አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ያው እንግዲህ ረመዳን መጣ። እኛ ጋር ስምንተኛው ወር ተጀምሮ ነው ሳምቡሳ የምጠቀልለው እና ሳምቡሳ እየጠቀለልኩኝ ነው። አብረን እንጠቅልላለሁ። ለማታውቁ ልጆች ለአዲሶች ይጠቅማቸዋል ኢንሻአላህ። መጀመሪያ ይኸው እንትኔቱን እንደዚህ ይዛታለሁ ሳምቡሳ እንትኑን ማለት ነው አጂናውን። ከዛ ከዚህ ከጫፏ ይዝና እንድች እንትን እላታለሁ። ለጠፍኳት ይታያል ብዬ አስባለሁ። ከዛ መልሼ አሁንም እቺን እንደዚህ አጥፋታለሁ። ሁለተኛ ደግሞ መልሼ እንዲህ አጥፋታለሁ። ከዛ ይሆን ይመቸኛል መሰለኝ ለማሳየት እስኪ ይታያችኋል ብዬ አስባለሁ። ከዛ እዚህ ጋር እንትን እንዳትል በደንብ ጥብቅ ማለት ይኖርባታል። ታታች ከዚህ ጋር እንደዚህ ሰፊ ተሆነ እናንተን ታለ ዘይቱ በዚህ ይገባል ማለት ነው። ከዚህ ጋር እንደዚህ ግጥም ማለት አለባት። ከዛ እንደዚህ አደረግና ለሐም መፍሮሙን እጨምራለሁ። ብስሚላህ ለሐም መፍሮሙን ጨመርኩ። ከዛ እንደዚህ አደረግና እዚህ ጋር እንድች አጥፋታለሁ። ከዛ ደግሞ እንተለት እንተለት እያልን መሄድ ነው ማለት ነው። ሳረጋ ሳምቡሳ ከዛ አሁንም ሌላኛው አመጣለሁ። መጀመሪያ እንደዚህ ትይዙና ከዛ እንደዚህ አያቸው። ከዛችን እንደዚህ አጣብቃታለሁ እዚህ ጋር አልመቸኛል። እንዴት የግራ ሁኔ ነው ወላ እንዴት ነው ነገሩ? እስኪ አሁን ይታያል ብዬ አስባለሁ። ይኸው አረግና ከዛ ይችን እንድታጥፋታለሁ መሰለት። ከዛ አሁን መልሼ ደግሞ እንደዚህ አረጋታለሁ። ከዛ እንደዚህ ሳምቡሳዬን ጨምራለሁ። ይኸው እንደፈለጋችሁ። አንዳንዶቹ ሰዎቻችን በጣም ሙልት ሲል አይወዱም፣ አይጣፍጥም ይላሉ። እየሳሱ ነው እንጂ የሚጣፍጥ እንደውም ሞላ ሲል ነው ብዬ አስባለሁ። አንዳንዶቹ ደግሞ በጣም ጤም ሲል ይወዳሉ። እና የኔ ሰዎች እንደፈለኩ ነው። ሞላሁት አልሞላሁት ምንም ሸርጥ የለባትም የኛ ሴትዮ ማሻአላህ። እንዳይነሽፍባችሁ ግን አንዳንድ እያነሳችሁ ሽፍን ማለት አለባት። አሁንም ይቻት አንድ ይቻት እንደዚህ ታጥፋታለሁ። ከዛ አጥፋችሁ ግን እዚህ ታች ጋር እዚህ ጋር ታች አውራጣት ያለበት እዚህ ጋር እንዲህ ታጠቋታላችሁ ማለት ነው። ከዛ መልሰን አሁንም እችን አውራጣታችንን ሳንለቅ እንዲህ እናረጋታለን። ከዚህ እዚህ ጋር ጥብቅ ስናረጋት ዘይት እንዳይገባ ይሆናል።
ሀገራችንን ኢትዮጵያን ሰላም አላህ ያድርግልን። ረቢ ሀገር አልባ ያድርገን። ቤተሰባችንንም ሀገራችንንም አላህ ይጠብቅልን። ላለ የኔ ውዶች ከሸቃላነትም ወደ መዳምነት አላህ ይቀይረን ኢንሻአላህ። በቃችሁ አላህ ይበለን። እስከ መቼ በሰው ሀገር እንደው ጊዜያችን ተቃጥሎ ኢላሂ አላህ ፈረጃውን ያቅርብልን። ለተቸገረም፣ ለታመመም፣ ለተጨነቀም አላህ ፈረጃውን አቅርበው ያ ረብ። ዱዓ አድርጉ፣ በዱዓ እንረሳሳ። በነገራችን ላይ ይሄ ጠይሙ እንትን ማለት ነው እንደውም ካሜራው ላይ ነጭ ሆኗል እንጂ በጣም አይመችም፣ እንትን ይላል፣ ኩምጥ ይላል። ይሄኛው ነጩ ነው ለመጠቅለል የሚመቸው፣ እንደፈለጋችሁ ይሄዳል። ሹፉ ይሄ አሁን እንደዚህ ከሚወጣው የሚበላሸው ነው የሚበዛው። ይታያችኋል ብዬ እንግዲህ አስባለሁ ኢንሻአላህ። የጠቀለላችሁት በኋላ ሲጠበስ ዘይቱ እንዳይገባ ወይም ደግሞ እንትን እንዳይ አለጦ ልኪስ ተደርጎ ወይም ደግሞ የሆነ ምንሽፋ ወይም ሱፍራ ወይም በቃ የሆነ ወይም ክዳን ያለው እቃ አቅርባችሁ ልክ ጠቅለል እንዳለች ወስዳችሁ ኪስ ወይም ደግሞ ክዳን ያለው እቃ ውስጥ ወይም ሱፍራ ልብስ አይነሽፍም ማለት ነው። እኛ ሳምቡሳ ስጠቀልል በጣም ነው የማፈጥነው። ነገሩ ተመልካቾች ብትሉኝ አይሻልም? እኔ በጣም ነው የማፈጥነው ከምል እንደው ማሻአላ በጣም ነው የምታፈጥነው ምናምን ብትሉኝ ይሻላል ማለት ነው።